ሰላም እንደምን አላችሁ? በሀገር ውስጥም በመላው ዓለም የምትገኙ የብርሃን ልጆች የህፃናትና የአረጋውያን መንደር ቤተሰቦች፣ ቅን በጎ አድራጊዎች በሙሉ መምህር ያሬድ ብርሃኑ ነኝ ከብርሃን ልጆች። በጎ ማዕድ የሚለው እንግዲህ የድጋፍ መርሃ ግብራችን በየሳምንቱ ቅዳሜ ከተጠቃሚዎች አንደበት የሚለውን ተጠቃሚዎቻችን ያሉበትን ሁኔታ የሚያስረዳ አዲስ ፕሮግራም መጀመራችን ይታወቃል። ዛሬ ደግሞ ከወይዘሮ ወይኒቱ ዳምጠው ጋር በቤቷ አገኛለሁ። ወይኒቱ እንደምን አለሽ?
ደህና አልሐምዱሊላህ።
ሰላም ነው?
ሰላም አልሐምዱሊላህ።
እንዴት ነው?
ደህና ነኝ።
ስራ፣ ኑሮ?
ቆንጆ ነው አልሐምዱሊላህ።
ዛሬ እንግዲህ በቤትሽ ተገኝቻለሁ። ከአንቺ ጋር ቆይታ እናደርጋለን። የሱፍ ሀሰን የሚባል ልጅ አለሽ። እሱን እንግዲህ ላለፉት አንድ አመት ከ6 ወር አካባቢ ይሆናል ብዬ አስባለሁ። እኛ ጋር ከጀመርሽ አይሆንም?
ይሆናል።
ይሆናል። በዚህ ጊዜ ውስጥ እያገዝንሽ የቻልነውን ያህል ጥረት እያደረግን እንገኛለን። ዛሬ ስለ የሱፍም ስለ አንቺ ህይወት እንወያያለን እና ወይኒቱ ማናት ለሚሉሽ ሰዎች እስቲ ታሪክሽን አጋሪ።
እኔ ወይኒቱ ዳምጠው እባላለሁኝ። የምኖረው አዲስ አበባ፣ የተወለድኩት ወሎ ክፍለ ሀገርም ቢሆንም ያደግኩት አዲስ አበባ ነው። ለ31 አመት ነው እዚህ አዲስ አበባ የኖርኩት። ባለትዳር ነበርኩ፣ የሁለት ልጆች እናት። ባለቤቴ በድንገት ነው ያረፈው፣ በሳምንት ህመም በልብ case። እና ሁለት ልጆችን ሳሳድግ በጣም ከባድ ነው። አሁንም ከባድ ነው። ምክንያቱም ያላባትም ማሳደግ፣ ከጎንም ሰው አለመኖር በጣም ከምናገረው በላይ ከባድ ነው። ግን ደግሞ አንተን ስናገኝ የመጀመሪያው ቀን መጥቼ ደብተር እርዳልኝ ስልህ ችግር የለውም ብለህ ስትለኝ ልቤን ደስ አለኝ እና ደብተሮችን ድጋፍ አረክልኝ። መጥቼ ልጆችን ትምህርት ቤት አስገባሁኝ። ብቻ የኔ ህይወት እንዲህ ነው ብዬ የማልለው ብዙ የተደበቀ ታሪክ አለው። ግን ባሉት ላይ አሁን በሁለቱ ልጆቼ ደስተኛ ነኝ። ልጅ በመውለዴ ደስተኛ ነኝ።
እንደዚህ እየኖርሽ ነው ያለሽው።
እንደዚህ እየኖርኩ
ባለቤትሽ ካረፈ ስንት ጊዜ ሆነው?
2 አመት ነው።
2 አመት ሆኖታል። ስለዚህ ላለፉት 2 አመታት ልጆችሽን ብቻሽን ነው እያሳደግሽ ያለሽ?
ብቻዬን እያሳደጉ።
እንግዲህ አንቺም በልጅነትሽ ወደ አዲስ አበባ እንደመጣሽ ቀድመሽም እያጫወትሽኝ ነበር። በ7 አመትሽ መጥተሽ እዚህ ሰው ቤትም እየሰራሽ ቤተሰብ ጋር እህትሽም ጋር እየሰራሽ እዚሁ እንደኖርሽ ነው የነገርሽኝ። ከዛም ወደ ስደትም እንደሄድሽ አጫውተሽኛል እና እስቲ ያንቺን ታሪክ እናንሳ።
አዎ፣ እኔ መጣሁ። ከዛ መጥቼ እህቴም ጋር ብዙ ውጣ ውረዶች አሉ። ከዛም ከስምንት አቋረጥኩኝ። አረብ ሀገር ሄድኩ።
አረብ ሀገር የት ሄድሽ?
አረብ ሀገር ባህሬን። ባህሬን ለ6 አመት ከ6 ወር አንድ ቤት ነበር የምሰራው። ግን ከዛም ተመልሼም ስመጣ ስሰራም ምንም አይነት የራሴ የምለው ነገር የለኝም። ምክንያቱም ቤተሰብ በመርዳት ለወንድሞቼ ለእህቶቼ ነበረ ሳደርግ የነበረው። ለራሴ የምለው የመሰረትኩት ከዛ መጥቼ የመሰረትኩት ትዳር ልጆችን ነው አለኝ ብዬ የምለው። እና በድንገትም እሱ ሲሞት በጣም ነው የሆነ ጨለማ የሆነብኝ ጊዜ እሱ ነው እውነት። ምክንያቱም ልቤን አላሰብኩትም የመኖራችንን የበፊቱ የወደፊት እቅዳችንን እንጂ እሱም ተሯሩጦ እኔም ተሯሩጬ የምንኖረው እንደዚህ አይነት ነገር ይመጣል ብዬ በህልሜም በእውኔም አስቤው አላውቅም። ግን በህይወቴ ላይ አንድ ተሞክሮ ብዬ የምለው ልጄ ድንገት እሱ ሲያርፍ ውይ ብቻችንን እኮ ቀረን እኮ በቃ ብቻችንን ሳናስበው ብዬ ስል የፈጠረን አንድ አላህ አለ ያለችው የ9 አመት ልጅ ትልቋ ልጅ አንድ አላህ አለ ለሰከንድም አባቴ ላይ አታልቅሽበት ያለች ሁሌ አይምሮ ውስጥ አለ። የኛ ታሪክ እንግዲህ አሁንም አለን እንደዚሁ እየኖርን ነው።
እንግዲህ ብርሃን ልጆች ዘር፣ ቀለም፣ ሃይማኖት አይለይም። ሁሉንም እስላምም ክርስቲያንም ሌላም ሃይማኖት ያላቸው ችግረኛ መሆናቸውን ብቻ ነው የምናየውና የአንቺ ታሪክ ደግሞ በጣም የሚያስገርመው ከክርስቲያን ቤተሰብ ውስጥ ነው የተወለድሽው። በኋላ ግን በራስሽ ሃይማኖትሽን እንደቀየርሽ እየነገርሽ ነበርና ይሄ ግን ስላስገረመኝ ትንሽ እስቲ ስለሱም ብታጫውችን።
እኔ የሚገርምህ ቤተሰቦቼ ክርስቲያኖች ናቸው። አባቴም እናቴም እህቶችም ወንድሞችም still አሁንም በእርግጥ እናትና አባቴ በህይወት የለም፣ በህይወት የሉም። በልጅነቴ ነው የሞቱት። ግን እኔ በአጋጣሚ አዲስ አበባ እየኖርኩኝ እያለሁኝ በጣም ብዙ ውጣ ውረድ ስለነበር ስምንተኛ ክፍል ወድቀሻል ብሎ መምህሩ ሲነግረኝ ቀጥታ ቤተክርስቲያን የሄድኩት። ከዛ ቤተክርስቲያን ሄጄ እውነት ኪዳነ ምሕረት ቁሜ ያስቀድሽሽ ከሆነ እኔን ሙስሊም አድርገኝና ከዛ ሀገር ደግሞ ከዚህ ቤት ደግሞ ንቅል አድርግኝ አልኩኝ። ይህም ብዬ ባልኩኝ በወሬ በ96 ላይ የአክስቴ ልጅ ከአረብ ሀገር ደወለችና አረብ ሀገር በወስዳትስ ወይኒቱን ብላ ስትል እህቴ እንትን ስትል እሄዳለሁኝ ብዬ ስል መስከረም 16 እንትን ልሄድ አረብ ሀገር ልክ process ኡን ጀምሬ በአጋጣሚ የፓስፖርት ምኑ ምኑ የ medical ኡ እንዳለ ጠፋ። ከዛ መልሼ ደግሞ አወጣውና መስከረም 17 በ16 የዕለት ዕለት ደውላ document ኡ ጠፍቷል፣ አረብ ሀገር መሄድ አልቻለሽ ምናምን ስትይ ኧረ ቤተክርስቲያን ገባሁና አሁንም መልሼ ቤተክርስቲያን ነው የገባሁት። ከዛ ተንበርክኬ ማርያም በር ጋ ቁጭ ብዬ ሳለቅስ ከዛ ደግሞ መልሶ ተሳካና በዛው በ15 ቀኑ ሄድኩኝ። እና ያንን ብዬ በተናገርኩት በቃ ለእኔ ሙስሊም ባል እኔን ሙስሊም አድርግ ባልከው በወሬ ነው የሄድኩት። እዛ ተመለስኩ። እዛ አረብ ሀገር ስኖር ስኖር ሙስሊም ሁኚ ብለው ሲለምኑኝ እምቢ አልኩኝ። ከዛ ያው ከመጀመሪያም በጓደኝነት ልጆች አባት ጋር እንተዋወቅ ስንል መጣው አብረን መኖር ጀመርኩ።
እሱም የእስልምና እምነት ተከታይ
እሱ እስልምና ቤተሰቦቹ ጠቅላላ ሙስሊሞች ናቸው። እሱ አዲስ አበባ ተወልዶ ነው ያደገው። በዛ ቀጠልኩ በቃ።
ስለዚህ ከትዳሩ በፊት አንቺ ለመሆን ፍላጎቱ ነበረሽ?
አዎ፣ ለመሆን ፍላጎቱ ነበረኝ እና እንደዛ ነው የኔ።
እንግዲህ ላለፉት 12 አመት፣ አሁን የመጀመሪያ ልጅሽ 12 አመቷ ነው።
12።
በዚህ በትዳር ህይወት ስትኖሪ ነበር። ከዛ ደግሞ ከ2 አመት በፊት ባለቤትሽን በህይወት አጣሽ። አሁን ሁለት ልጆችሽን ይዘሽ እየኖርሽ ነው ያለሽው። እኛ ጋርም ያው እንደነገርኩሽ ከ1 አመት ከ6 ወር አካባቢ በፊት ልጅሽን የማገዝ ጀምረናል። እስቲ እነዚህ ጊዜያቶች እንዴት እየኖርሽ ነው? ኑሮስ ምን ይመስላል አንቺ ጋር ያለው?
እኔ በመጀመሪያ ፈጣሪ የተመሰገነ ይሁን። ፈጣሪም በጣም ነው የማመሰግነው። ምክንያቱም ለሁላችንም ተጎናችን ያሉትን ነገሮች እገዛ የሚያደርግልን ሁሉን ነገር ፈጣሪ ነው። ፈጣሪም በጣም ነው የማምነው። አላህም በጣም አመሰግናለሁ። ይሄንን ስል ውጣ ውረዱ ከባድ ነው እና አንደኛም ደግሞ ብቸኝነትን በጣም ይጎዳል። በጣም ልብ ከሚሰብራቸው ነገሮች ብቸኝነት ነው። ያንን ተቋቁመን አንተም እየረዳህን ልጆችንም እንደዚህ እያደረግን እየኖርን ነው።
አሁን ስንተኛ ክፍል ናቸው ልጆች?
የሱፍ ሶስተኛ ክፍል፣ ሪሃና ሰባተኛ ክፍል ናቸው።
በዚህ ሁኔታ ነው ያለሽ። ስራስ ምን እየሰራሽ ነው ያለሽው?
ስራ ሻይ ቡና እየሰራው ነው። ሻይ ቡና እየሰራው መንገድ ላይ አዎ።
መንገድ ላይ ነው የምትሰሪው? ተፈቅዶልሽ ነው? ባጃ አለሽ?
ባጃ አለኝ። አዎ።
ቀበሌ?
አዎ ፈቀዱልኝ። ቀበሌዎች እነሱ ፈቅደውልኝ ባጃ ወጣሁኝ። እዛ እየሰራሁ ነው።
ስራ እንዴት ነው ታዲያ? ጥሩ ነው? ይንቀሳቀሳል?
ስራ ቆንጆ ነው። ያው ከሞላ ጎደል ነው። ደህና ነው አልሐምዱሊላህ።
ምን ምንድን ነው የምትሸጪው?
ሻይ ቡና፣ ከዛም ብስኩትም ሳምቡሳም እሰራለሁ። አሁን ትንሽ ምስር ስለተወደደ ነው እንጂ እንደዛ ነው የምሰራው።
ራስሽ ነው የምትሰሪው ወይስ?
ሳምቡሳ? አዎ፣ በክሰል እንትንልና በሱ አድርጌ እዛው customer እያየ ትኩሱን ሊጡን አብኩቼ እየዳመጥኩ እዛው እየጠቀለልኩ እሸጣለሁ። ምክንያቱም ሰው ደስተኛ ሆኖ እንዲበላ ብዬ።
በዚህ ሁኔታ ነው ያለሽው።
በዚህ ሁኔታ።
ቤት እስካሁን የራስሽ የለሽም፣ ይህም ሰው ጋር ተጠግቼ ነው እያልሽኝ ነበር እና ስለ ቤትስ ያለው ነገር ንገሪኝ። ቀበሌ ጠይቀሻል? ቤት የማግኘት ነገር የለም?
ቤት ከጠየቅኩ 10 አመቴ ነው።
የቀበሌ ቤት?
የቀበሌ ቤት ተጠየቅኩ።
ተለይቶልሻል? የድሀ ድሀ
ተለይቶ ከዚህ በፊት ተለይቶ እያለ ጠብቁ ተብለን 51 ሰዎች ተብሎ ከዛ መሀል ተለይተን እየጠበቅን እያለ በከፊል የተሰጣቸው አሉ። ከኔ ጋር የተተቸላቸው እኔ ብቻ ስቀር ሁሉም ተሰጥቷቸዋል። ከዛ በኋላ ያን ወረቀት ደግሞ ውድቅ አደረገውና በእርግጥ ቀሪዎች አሉ እኔ ጋር ወረቀቶች ያስገባውባቸው። አሁን ደግሞ ከ150ዎቹ 2014 ላይ ከ150ዎቹ የዲሃ ዲሃ ተብሎ ተለይቶ ቁጭ ብሏል። ከዛ አልተስተናገድኩም። 10 አመቴ ነው።
ግን እየጠበቅሽ ነው ያለሽው፣ ተለይቶልሻል።
አዎ።
ስለዚህ አሁን እዚህ ቤት ስትኖሪ እንዴት ነው የምትኖሪው?
እዚህ ቤት ስንኖር ያው ደጅ እናበስላለን፣ ተሯሩጠን ያገኘነውን በልተን በዚች ቤት እንኖራለን።
ስለዚህ በዚህ ሁኔታ ነው ያለሽው። ያው ትንሽዬ ነው የምትከፊው፣ ኪራይ ያለብሽ መጠነኛ ኪራይ አለ።
በዚህ ሁኔታ ትንሽዬ ነው።
ሰው ጋር ተጠግተሽ ነው።
ሰው ጋር ተጠግቼ ስለሆነ ከፍላለሁ የሚለው ነገር ብዙም አይታሰብም። ምክንያቱም ያቺ ብር ለምንም ነገር ማብራት እንኳ ሙሉውን ስለማይችል ማለት ነው።
እስቲ በቀጣይ ይህን ቪዲዮ የሚመለከቱ ሰዎች ይኖራሉ። እውነት ለመናገር አሁን እኛ ጋርም ስፖንሰር የለሽም፣ ልጅሽ የለውም። ግን እኛ ያው ድጋፉን አላቋረጥንም፣ እስካሁን እያገዝን ነው የምንገኘው እና ይህን ቪዲዮ የሚመለከትም ልጅሽንም በቀጣይ ስፖንሰር እንዲያደርግልሽ እንፈልጋለን። አንቺም ደግሞ የምትሰሪውን ስራ የበለጠ አጠናክረሽ ለመቀጠል ምን ያስፈልግሻል? ይህን ቢያደርጉልኝ የምትይው ነገር ካለ፣ ምናልባት ይህን ቪዲዮ ተመልክቶ ሊያግዘን ስፖንሰር ሊያደርገን የሚችል ሰው ብናገኝ ምንድን ነው የሚያስፈልግሽ?
ያው በስራው ላይ ማለት ነው።
አሁን በጀመርሽው ስራ ላይ ማለት ነው።
አዎ፣ ድጋፍ ቢያደርጉልኝ የምለው የገንዘብ ድጋፍ ቢያደርጉልኝ ብዙ የተለያዩ ነገሮችን መስራት ይቻላል።
ምን ለምሳሌ ምን ትፈልጊያለሽ?
ለምሳሌ ያንን ቦታ ላይ እዛች ቦታ ጠባብ ናት አይደለ? ትንሽዬ ሰዎቹንም አስፈቅጄ አጥር ጥግም ስለሆነ ትንሽዬ እንዲ ኮንቴነር ሁና እዛች ቦታ ላይ ኮንቴነር ብትሆንና ምግብ ብጀምርባት፣ ምግብ እንኳ ጀምሬ እዛ ጋር በእርግጥ ነገሮች ላይስተካከሉ ይችላሉ፣ ግን እዛ ቦታ ላይ ድጋፍ ቢያደርጉልኝ በየቦታው ሳምቡሳ እየሰራው ማከፋፈል እፈልጋለሁ።
ማሽኖች አሉ? ሳምቡሳ መስሪያ ማሽን፣ ቺፕስ አሉሽ?
መጥበሻው ማሽኑ አለኝ፣ ግን መስሪያው ማሽኑ የሚባለው ነገር ይሄ እንትን የሚለው እሱ የለኝም። በእጅ አቦካለሁ፣ አሽቼ በእንትን ነው የምዳምጠው፣ በመዳመጫ ነው የምዳምጠው። እና ያንን ነገር ቢያደርጉልኝ እኔ ዋናው አላማዬ ድሮም ስሰራበት የነበረው ባሌ ሲሞት አቋረጥኩት እንጂ የዛ ልምዱም ስላለ ብዙም ሰዎች ተቀባይነትም ስላለው እሱም ብሰራ ጥሩ ነው ብዬ አስባለሁ።
እሺ፣ እናመሰግናለን። እንግዲህ ከአንቺ ጋር የነበረን ቆይታ ይህን ይመስላል። በርቺ፣ ጠንክሪ። እንግዲህ የቻልነውን ያህል ይህን ቪዲዮ የሚመለከቱም ሰዎች ያግዙሻል ብዬ ተስፋ አደርጋለሁ። አመሰግናለሁ።
እሺ፣ አንድ ነገር ግን ላመስግን።
እሺ፣ የምታመሰግኚው ካለ?
የማመሰግነው አካል መምህር ያሬድን። እኔ ውስጤ በጣም ከገባው ነገሮች ምንድን ነው ብላችሁ ብትሉኝ መርዳት መልካም ነገር ነው። አንድ ብርም ለምን አይሆንም። ነገር ግን ይሄ መረዳዳት የሚባለው ነገር እኔ ትምህርት ቤት የሱፍን ክረምት ላይ ይምጣ ይማር ብለኸኝ እኔ ከዚህ ተነስቼ ልጄን እዛ ማድረስ ዝናብ ነው ብርድ ነው እያልኩ አንተ ግን ያንን ሁሉ ስታዳረስ በጣም አይምሮዬን የነካው ነገር ነውና ፈጣሪ ይጠብቅህ። ፈጣሪ ደግሞ ባላሰብከው መንገድ ረጂዎቹን ያብዛልህ።
አሜን።
መስጠት መልካም ነገር ነው። መስጠት በሞራልም ሆነ በገንዘብ መልካም ነገር ስለሆነ ረጅም ሆነ እድሜ ከነ ባለቤት ከነ ልጆች ልጅም ካለ ረጅም ሆነ እድሜ ይስጥ ብዬ አመሰግናለሁ።
እሺ፣ አመሰግናለሁ። እኔም በርቺ፣ የቻልነውን ያህል እናግዝሻለን፣ አብረንን በርቺ ለማለት እፈልጋለሁ። ተመልካቾቻችን እንግዲህ ዛሬ ከወይዘሮ ወይኒቱ ጋር በቤቷ ተገኝተን የነበረን ቆይታ ይህን ይመስላል። ወይዘሮ ወይኒቱ እንግዲህ ብዙ ውጣ ውረዶችን አልፋ በልጅነቷ ከዛ ወደ ስደት ሄዳ እንዲሁም ደግሞ በትዳር ሕይወቷ ላለፉት 12 ዓመታት እንግዲህ የተለያዩ ገጠመኞችም ታሪኮችም አልፋለች። አሁን ባለቤቷ ካረፈ 2 ዓመቱ ነው። ሁለት ልጆችን ይዛ በዚህ ቤት ውስጥ ሰው ጋር ተጠግታ ነው እንግዲህ መጠነኛ ክፍያ ነው ለዚህ ቤት እየከፈለች እየኖረች ያለችው። ሻይ ቡና ትሰራለች። ጎበዝ ናት፣ ጠንካራ ሴት ናት እና እችን እህት ደግሞ ብናግዛት የበለጠ ብንደግፋት የበለጠ ራሷንም ልጆቿንም ችላ የመቀጠል ነገር ስላለ በዚህ ደረጃ ማገዝ የምትፈልጉ መደገፍ የምትፈልጉ በእኛ በኩል ያለውን መረጃ ሁሉ እንሰጣችኋለን። ሌላው እንግዲህ የቤት ጉዳይ ነው። ቤት ወሳኝ ነው። እንግዲህ አሁን ላይ አዲስ አበባ ውስጥ ቤት ተከራይቶ መኖር አስቸጋሪ ነው። ይህም ቤት ደግሞ ሽንት ቤት አቅራቢያ ነው ያለው። ነገ ምን እንደሚሆን አይታወቅም። ለጊዜው ግን በዚህ ቤት ተጠግታ ሰዎቹን ተረድተዋት በመጠነኛ ክፍያ እየኖረች ነው ያለችውና በተለይም ቀበሌ የወረዳ አስተዳደሮች ከዚህ በፊት የተለየላትን በድሃ ድሃ ለቀበሌ ቤት እንዲሰጣት የተደረገውን ጥረት አጠናክራችሁ ቀጥላችሁ ደግሞ የቤት ባለቤት ብታደርጓትና ልክ እንደ ሌሎችም ችግረኞች እሷንም ችግር መፍታት ብትችሉ በዚህ አጋጣሚ ጥያቄያችንን ማቅረብ እንፈልጋለን። እንግዲህ አሁን ላይ እኛ የምንደግፈው ልጇ ስፖንሰር የለውም። እኛ ግን ድጋፉን ከጀመርን ጀምሮ አላቋረጥንም፣ እያገዝናት ነው የምንገኘውና የሱፍን የሶስተኛ ክፍል ተማሪ ነው። እሱን በቋሚነት ስፖንሰር ማድረግ የምትፈልጉ፣ ወይኒቱም ደግሞ ላሰበችው የምግብም ስራ የሚያስፈልጓትን ማሽኖች ካሉ አሁን በጀመረችው ስራ ላይ አጠናክራ ራሷን እንድትሰራ ማገዝ የምትፈልጉ ካለ በአድራሻችን ልታናግሩን ትችላላችሁ። ከወይኒቱ ጋር የነበረን ቆይታ ይህን ይመስላል። ሰላም።